አትነፋረቂ፣ ጠንካራ ሴት ነኝ እያልሽ አይደለ? እኔ እንደ ሩታ ግራ ያጋባኝ ሰው የለም። የምሬን ነው የምላችሁ። ቆይ ምንድን የፈለገችው? አንድ ነገር ተረድቻታለሁ። አብርሽ ልክ እንደ ፉፉ በየሆስፒታሉ ታሞ እንዲተኛ፣ ራሱን እንዲስት፣ ራሱን እንዲጥል፣ ከማንም ሰው በቃ ከሚዲያም ከሁሉም ነገር ርቆ ቤቱ ላይ ዘግቶ እንዲኖር እንደዛ ነበረ የተፈለገው። ገባችኋ? እሷም ሆነ ወንድሞቿ፣ በቃ ወንድሞቿ አይደሉም ዱርዬዎቹ፣ የእሷ ቡችሎች ማለት ነው። ሩታዬ ሩታዬ ብሎ እንዲያለቅስ ነበር የተፈለገው። አዎ አሁን እያለች ያለችውን ተረድታችኋል ቤተሰብ። እኔ አለች እንነጋገር ብዬ እየጠበኩት ነበረ፣ ነገር ግን ከሌላ ሴት ጋር እየሆነ ነው አለች። ነገር ግን ከዚህ በፊት የአብርሽ ጓደኞች even የቀየረችዋን ቤት አጠያይቀው ሄደው ሽምግልና ተረጋጊ፣ ልጁም የእሱ እንዳልሆነ እንዲሁም በእናንተ መካከል በጣም ከባድ ሰው እንዳለ ተናግረዋት ሽምግልናቸውን ጥሳ አልፈልግም፣ ማንንም አልፈልግም፣ ማናገር አልፈልግም ብላ ከወንድሞቿ ጋር ልጆቹን ሸኘች ማለት ነው። አሁን አብርሽ ምንድን ነው የፈለገችው? እሷም ሆነ ወንድሞች ተብዬዎች ማለት ነው። በቃ ራሱን እንዲጥልና እንደ ፉፉ ታሞ ምናምን ራሱን በቃ እንዲስት ነበር የተፈለገው። አብርሽ ደግሞ እንደዛ መሆን አልቻለም። በቃ እንደውም ከእሷ ራቅ ሲል አማረበት ሆነን ለመናገር ደሞም ተመለሰ፣ ቦርጫም ሆነ እንዴ ዝንጥ ብሎ በቃ የሚንከባከበው ሰው አገኘ። አሁን ለምን በህይወቱ እቺ ሴት ገባች? ለምን ደስተኛ ሆኖ አየሁት ነው የእሱ አልቅሻ ማለት ነው። እኔ ይቅርታ አድርግልኝ፣ እርጉዝ ነሽ፣ እረዳሻለሁ። የምር ግን ሩታ በጣም የምታናድጅኝ ነገር ትዳርሽን ራስሽ ነሽ መንገድ ከፍተሽ ሰው እንዲገባ በቃ ለሰው ለጠላት በር የከፈሹ አንቺ ነሽ። ልንገርሽ ገና ነፂ የምትባል ገና መታ የድሮ ፍቅረኛው ነኝ ስትል እህስ አበድሽ። እሱ ለብቻ ማናገራት አንቺም ሄድሽ አናገር። Confidence የለሽም እሱ ላይ አትተማመኑም። ገባሻ? አታምኙም። ሚዲያ ታዋቂ ናችሁ፣ ብዙ ጠላት አለባችሁ። የተለያየ ሴራ ሊሴራባችሁ ይችላል። ነገር ግን አንቺ ጠላትን ከሱ ጎን ሆንሽ ማባረር አትችይም። እህስ እሱ በር ሲዘጋ አንቺ በር ከፍተሽ ግቡ ነው የምትይው። ይህ ባህሪሽ በጣም ነው የሚያናድደኝ። አሁንም ስታለቅሺ ማለት ነው የምታናድጅኝ ለዚህ ነው። አሁን ምን ይሁን ነው በቃ አብርሽ ለምን ሩታ ብሎ አላለቀሰ ነው አይደል? ለምን አለመነኝ ነው አይደል የምትይው? አብርሽ ደግሞ አለመናትም። ስህተት በሆነ ነገር ቤቴን ጥላ ሄዳለች፣ መመለስ ግን ትችላለች ብሏል። ምንድን ነው አሁን አንቺ ከክብርሽ ጋር ነው እኮ እየተጣላሽ ያለሽው። እቃሽን ይዘሽ ከሄድሽ ክብርሽ ይወርዳል አይደለ እንዴ? ለምንድን ነው የምንወሻሸው? ሻንጣሽን ይዘሽ ቤትሽ ከገባሽ ክብርሽ ዝቅ ይላል። ስለዚህ እሱ ለምኖ በቃ ለምኖ ወደ ቤት እንዲያስገባሽ ትፈልጊያለሽ። እሱ ደግሞ እኔ ምለምናት ስህተት ብሰራ ነበረ፣ ነገር ግን ምንም አይነት ስህተት የለብኝም፣ ልጁም የኔ አይደለም፣ ተይስ የኔ አይደለም ብዬ ብዙ ማስረጃዎችን አቀረብኩ። Even ልጁ እንኳን የኔ እንዳልሆነ እያወቀች ጃምባለችኝ፣ አልሰማለችኝ። ስለዚህ አሁንም ግን ወደ ቤቷ መመለስ ትችላለች ብሏል። ሂጂ ቤትሽን። ምንድን ነው የምትነፋረቂው? ወዳጅ አለ፣ ጠላት አለ። እርጉዝ ነሽ፣ ለምን ታለቅሻለሽ እንዴ? እኔ ምንም አልመሰለኝም ምናምን እያልሻል ነበር እንዴ? አሁን ምንድን ነው የሚያስለቅስሽ? ይኸው ማርክ፣ እግዚአብሔር ይባርክ። እኔ ከዚህ በፊት እየጮህኩ ነበረ፣ የት ሄዱ ጓደኞች፣ የት ሄዱ እነ ማርክ እያልኩ ነበረ። የሆነ ዱርዬ ወጠጤ ወጠጤ እየመጣ ማለት ነው ዩቲዩቡን አሳድጎ ጭራሽ አበጣብጧቸው ይሄዳል። አዎ እነ ማርክ የት ሄዱ እነ ኤፍሬም የት ሄዱ እያልኩ እየጮህኩ ነበር። በስተመጨረሻ መተሃል የልጅ ብስል ማርክ፣ እግዚአብሔር ያክብርህ። ሩታ ግን የእውነት እላችኋለሁ አሁን አብርሽ ጋር ራሱ ሆኖላት እንኳን ብትሄድ ማለት ነው እኔ በጣም የምታናድደኝ ክፍተት ትሰጣለች። በቃ ለጠላት ክፍተት ትሰጣለች። ሴቶችም እሷ ክፍተት እንደምትሰጥ እንደምታዳምጥ አውቀው በየጊዜው እየመጡ ያንኳኳታል። ሴት ልጅ ሽፍንፍን ሁሉ ነገር ድፍንፍን ስታደርግ ነው እንዴ እንጂማ ስንት ነገር አለ በህይወታችን፣ ስንት ነገር አለ የሚመጣብን የሚደርስብን ነገር። ለሁሉም ቦታ ሰጥተን የምንጨቃጨቅ ከሆነ ማለት ነው ቤተሰብ ሰላማችን ነው የምናጣው። ሰላሟን በገዛ እጇ ረጋግጣው ሄዳ አሁን ደግሞ ታለቅሳለች። ሰላሟን አጣች።
እሷ አብርሽ እንደ ፉፉ እንዲያለቅስ ነበር የፈለገችው። አብርሽ እንደ ፉፉ እንዲታመም፣ ያለ ሩታ መኖር አልችልም እየዬ ብሎ እንዲል ነበር የፈለገችው። ሁሉም ወንድ እንደዛ አይደለም ሀቢብቲ። አንዳንድ ወንዶች ባገኙት ነገር ይጽናናሉ። አንዳንዱ ደግሞ የሚመጣላቸውን ነገር ምንም ነገር ሊያስደስታቸው አይችልም። በቃ ያ ፍቅሩ ነው ሊያስደስታቸው የሚችለው። ስለዚህ አብርሽ ደግሞ የዋህ ስለሆነ በቃ ባገኘው ነገር እየተጽናና ነው። ዞሮ ዞሮ እንደውም እየረሳሽ ነው አሉ፣ ልንገርሽ ብዬ ነው። እና አሁን ምንድን ነው የሚያስለቅስሽ? ወደ ቤትሽ ዝም ብለሽ አትሄጂም? ለምንድን ነው ከራስሽ ጋር የምትጣየው? አንቺ ከራስሽ ጋር፣ ከአብርሽ አይደለም የተጣላሽው፣ ከመንፈስሽ ከራስሽ ጋር፣ ከእምቢተኝነት ከድርቅናሽ ጋር እየተጣላሽ ነው። ቀላል ነበረ አይደል? ሻንጣሽን ይዘሽ እንደወጣሽ ቀላል ከሆነ ደግሞ ሻንጣሽን ይዘሽ ግቢ። ምንድን ነው ይሉኝታና ልመና የፈለግሽው? ይሉኝታ ለምንድን ነው የሚይዘሽ? የምሬ ነው የምላችሁ እንዴ። እኔ ሩታን በጣም ነው የምወዳት፣ ነገር ግን እንደናንተ አይዞሽ ምናምን እያልኩ አይደለም። ስህተቷን እርግጥ አድርጌ አስረግጬ ነው የምነግራት ማለት ነው፣ የማስመሰል መውደድ ስለሌለኝ። ስለዚህ ምንድን ነው አሁንም እኛ ግራ እየገባን ነው። ከሄርሜላ ስናየው እልል እያልን ነው። አንቺ ደግሞ እያለቀሽ ስትመጪ ራሳችንን እየጎዳን ነው። እንዴ ለእኛም አስቡልን እንጂ በእናንተ ምክንያት ስንት የመዳም ቅመም አለ ሳህኗን ማጠብ ያቃታት ማለት ነው። እንዲህ ምንድን ነው አብርሽ ኮርማ ነው አላችሁ እኮ። በቃ ሴት ባገኘ ቁጥር ነው የሚሄደው ወይስ እንዴ ቤተሰብ ከቪዲዮ ውጪ ጥላለ እንዴ? ቪዲዮ እየሰሩልን ነው። በቪዲዮ ምክንያት ማለት በቪዲዮ እየፈተፈትን ነው። ከዛ ውጭ የማናውቀው ነገር አለ እንዴ? ካለ አሳውቁን። ቪዲዮ ላይ እንዳየነው ግን አብርሽ ላይ ምንም አይነት ጥፋት የለም የለም። አንቺ ነሽ ለጠላት ክፍተት ሰተሽ ቤትሽን ጥለሽ የወጣሽው። አሁን ለምነኝ አይደል መትዩ፣ እሱ ደግሞ አልለምንም አለ። ያለ ጥፋቴ አልለምንም፣ የጥፋት እንደሌለብኝ መጀመሪያም አስረግጬ ነበር። የዲኤን ውጤት የዲኤን ምርመራ ሳላስመረምር በፊት ብዙ ለፍቼ ነበር። Even እሷን ትክክል ነኝ እስከ ማለት እስከ ዲኤን ደርሻለሁኝ። የዲኤን ውጤት ተቀየረብኝ። እውነት አሁን ደግሞ ይዤ በእውነት አሳምኛታለሁኝ። ለእኔ እንኳን ማመን እኔን እንኳን መስማት አልፈለገችም ማለት። ስለዚህ ረግጣ እንደወጣች ረግጣ ትግባ። ቤት ለቆ መውጣት ቀልድ አይደል የመሰለሽ? አሁንም ቤት ለቆ መውጣት ቀልድ ከመሰለሽ ወደ ቤት ደግሞ መመለሱ ለምንድን ነው የከበደሽ? ቤትሽ ነው፣ እቃሽ ነው፣ ስንት ነገር ያለሽ ልጅ ነሽ። ምንድን ነው የከበደሽ? እንዴ አረ መካሪ የላትም እንዴ ይቺ ልጅ? እንደው ቀኝ የሆነ የሴት ጓደኛ የላትም? ምን ሆና ነው የወንዶችን ብቻ እየሰማች? ቆይ እንደነሱ ወጠጤ መሆን ፈልገሽ ነው? ከነ ሮቤል ከነ አቡሻ ጋር እነሱ ራሱ እኮ ተጸጽተው አብርሽን ይቅርታ ካልጠየቅን እያሉ ነው። አሁን ብቻሽን ስትቀሪ በየቦታው ታለቅሻለሽ። አረ ሩታ የምር ቀልብ ይስጥሽ፣ ጸሎት አድርጊ ደግሞ ዋይ።